ጤና ይስጥልን አድማጮች፣ የዕለቱን የኤሚሬት ዜና ይዘን ቀርበናል። አብራችሁን ቆዩ። የዱባይ ፖሊስ በ25 ሚሊዮን ዶላር የሚገመት እጅግ በጣም ያልተለመደ ሮዝ አልማዝ ለመስረቅ የተደረገ ሙከራን በተሳካ ሁኔታ ሮዝ አልማዝ በተባለው ዘመቻ አክሽፏል። በኤክስ ላይ በለጠፈው የዱባይ ሚዲያ ጽሕፈት ቤት የተሞከረው እጅግ በጣም ሰፊ የሆነ የአንድ ዓመት እቅድን ያካተተ በሶስት ግለሰቦች ቡድን የተፈጸመ ሲሆን ሁሉም የኤስያ ዜግነት ያላቸው ነው ተብሏል። ወንጀሉ በተገለጸበት በ8 ሰዓት ውስጥ ብቻ ተጠርጣሪዎቹን በመከታተል በቁጥጥር ስር ለማዋል ባለስልጣናቱ ፈጣን እርምጃ ወስደዋል። እንደ Fancy Intense የተመደበው ሮዝ አልማዝ 21 ካራት ይመዝናል እና ከፍተኛውን የጥራት ደረጃ ይይዛል። በዓለም ላይ በጣም ብርቅዬ ከሚባሉት አንዱ ነው ተብሎ ይታሰባል። በዓለም አቀፍ ብርቅዬ መጠን 0.01% ብቻ ነው ሲል የዱባይ ሚዲያ ቢሮ ዘግቧል። ወንጀለኞቹ እቅዳቸውን የነደፉት አልማዙ በቅርቡ ከአውሮፓ ዱባይ መድረሱን ካወቁ በኋላ ነው ተብሏል። ተጠርጣሪዎቹ የሐሰት ማንነቶችን በመጠቀም ነጋዴውን በማነጋገር ሀብታም ገዢ በመምሰልና ተአማኒነትን ለመገንባት የቅንጦት መኪና ተከራይተው ባለ አምስት ኮከብ ሆቴሎች ስብሰባ ይዘዋል። አልፎ ተርፎም አንድ የእንቁ ባለሙያ የሚባሉትን ይዘው መጥተዋል። ስልካቸው በተሳካ ሁኔታ ነጋዴውን አልማዙን ከአስተማማኝ ማከማቻ አውጥቶ ለእይታ ወደ ግል ቪላ እንዲያመጣው አሳምኖታል። በቪላ ውስጥ ነበር ወንበዴውን እድሉን ተጠቅሞ እንቁውን የሰረቀው። ሆኖም የዱባይ ፖሊስ በወንጀል ምርመራና ወንጀለኞች አጠቃላይ ዲፓርትመንት የሚመራው ተጠርጣሪዎቹን በፍጥነት በመለየት መኖሪያ ቤታቸውን ወረሩ። ስርቆቱ ከተፈጸመ በኋላ የዱባይ ፖሊስ ፈጣን ምላሽ መስጠት ጀመረ። የወንጀል ምርመራና የወንጀል ጥናት አጠቃላይ መምሪያ ተጠርጣሪዎቹን በፍጥነት ለመለየት የላቀ ክትትልና ክትትላዊ ቴክኖሎጂዎችን በመጠቀም ተጠርጣሪዎቹን መጀመሪያ ላይ አብረው ቢቆሙም ከወንጀሉ በኋላ ወደ ተለያዩ ቦታዎች ተበተኑ። ባለስልጣናቱም በተመሳሳይ ተጠርጣሪዎቹን መሸሸጊያ ቦታዎችን ከበቡ። የተሰረቀው አልማዝ በትንሽ ማቀዝቀዣ ውስጥ ተደብቆ ተገኝቷል። ወንበዴዎቹም ለጊዜው ወደማይታወቅ የእስያ ሀገር ለማጓጓዝ እየተዘጋጁ ነበር። ከ2000 ዓመት ጀምሮ በዱባይ ሲንቀሳቀስ የነበረው ነጋዴ ባለስልጣን ፈጣን እርምጃና ሙያዊ ብቃት አስደናቂ ሲል አድንቋል። ወደ 999 ከደወሉ በኋላ በደቂቃዎች ውስጥ ብዙ ፓትሮሎች ደርሰው ምርመራውን እንደጀመሩና የማያቋርጥ ማረጋገጫ ተሰጥቷል ተብሏል። የሚገርመው ግን በማግስቱ ጠዋት ተጠርጣሪዎቹ መያዛቸውን እና አልማዙ መመለሱን ለመንገር ደውለው ነበር ብሏል። በተጨማሪም በሊባኖስ ፓስፖርት ወደ 44 የሚሆኑ የዓለም ሀገራት በነፃ መጓዝ እንደሚችል ታወቀ። ወደ ቀዝቃዛው የጆርጂያ ተራሮች መጓዝ ይፈልጋሉ? ወይም በሩዋንዳ እንከን የለሽ የዱር አራዊት ውስጥ መዘዋወር ይፈልጋሉ? የመካከለኛው ምስራቅ ሀገር ዜጎች አሁን ወደ 44 የዓለም ሀገራት መጓዝ ስለሚችሉ የሊባኖስ ፓስፖርት የያዙ ሁሉንም ማድረግ ይችላሉ። በሄንሊ ፓስፖርት ማውጫ የ2025 መሰረት የአገሪቱ ፓስፖርት ከዓለም አቀፍ ፓስፖርቶች 89ኛ ደረጃ ላይ ይገኛል። የተባበሩት አረብ ኤሚሬትስ እና ሊባኖስ ባለፈው ዓመት ግንኙነታቸውን ማጠናከር የቻሉ ሲሆን የተባበሩት አረብ ኤሚሬትስ ኤምባሲ በያዝነው ዓመት ጥር ወር ላይ በቤሩት እንደገና መከፈቱ ይታወሳል። ይህ እርምጃ በጥር 11 የተባበሩት አረብ ኤሚሬቶች ፕሬዚዳንት ሼህ መሐመድ እና የሊባኖሱ ፕሬዚዳንት ጆሴፍ አውን በስልክ ከተነጋገሩ በኋላ ነው። ይህ በእንዲህ እንዳለ በግንቦት ወር የተባበሩት አረብ ኤሚሬትስ እና ሊባኖስ በሁለቱም ሀገራት መካከል የሚደረገውን እንቅስቃሴ ለማመቻቸትና ተገቢውን አሰራር በመዘርጋት ዜጎች እንዲጓዙ ተስማምተዋል። ከቪዛ ነፃ ሀገሮች 17 ሀገሮች ከቪዛ ነፃ ለሊባኖስ ዜጎች ይሰጣሉ። ይህ ማለት ተጓዦች ረጅም ወረፋዎችን፣ የተራራቁ ቅጾችን እና ስፍር ቁጥር የሌላቸውን ሰነዶች ከመሰብሰብ ችግር ማስወገድ ይችላሉ። እነዚህ ፓስፖርት ያዢዎች ያለምንም ጭንቀት ሊጎበኟቸው የሚችሉባቸው ሀገሮች እነዚህ ናቸው፦ ባርባዶስ፣ ኩክ አይስላንድ፣ ዶሚኒካ፣ ኢኳዶር፣ ጆርጂያ፣ ሃይቲ፣ ዮርዳኖስ፣ ማካኦ፣ ማዳጋስካር፣ ማሌዥያ፣ ሚክሮኔዥያ፣ ኒሉ፣ ኦማን፣ ሩዋንዳ፣ ሱሪናሜ፣ ሶሪያ፣ ቱርክ። ይህ በእንዲህ እንዳለ በ24 ሀገራት ለአገሪቱ ዜጎች ሲደርሱ ቪዛ ይሰጣሉ። እነዚህ ተጓዦች አገር እንደደረሱ ቪዛቸውን ለማግኘት ይችላሉ። አርሜኒያ፣ ቦሊቪያ፣ ቡሩንዲ፣ ካምቦዲያ፣ የኬፕ ቨርዴ ደሴቶች፣ የኮሞሮስ ደሴቶች፣ ጅቡቲ፣ ኢትዮጵያ፣ ጊኒ ቢሳው፣ ኢራን፣ ኢራቅ፣ ላኦስ፣ ማልዲቭስ፣ ማርሻል አይስላንድ፣ ሞሪሺየስ፣ ሞዛምቢክ፣ ኔፓል፣ የፓላው ደሴቶች፣ ኳታር፣ ሳሞ፣ ሶማሊያ፣ ታጂኪስታን፣ ቲሞር ሌስቴ፣ ቱቫሉ። የኤሌክትሮኒካዊ የጉዞ ፍቃድ ብቁ የሆኑ መንገደኞች ለተወሰኑ ዓላማዎች፣ ብዙ ጊዜ ለአጭር ጊዜ እንደ ቱሪዝም ወይም ንግድ ወይም ለትራንዚት እንዲገቡ የሚያስችል ዲጂታል ፍቃድ ነው። የሊባኖስ ፓስፖርት ያዢዎች የሶስት ሀገራት ETA ማግኘት ይችላሉ። እነዚህም ኬንያ፣ ሲሸልስ እና ስሪላንካ ናቸው። አድማጮች፣ የዕለቱ ዜና ይህን ይመስል ነበር። መልካም ቆይታ።